ሰላም ነው ሁሉ ሰው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እዚህ የነህምያን መጽሐፍ እያየን ነው ያለ ነው። እንግዲህ ባለፈው ሳምንት ከቴክሳስ የመጡት ፓስተር በምዕራፍ 6 ላይ በተለይ የጸሎት ህይወታችንንና የእምነት ህይወታችንን በነህምያ ህይወት ላይ በተመስርተው challenge የሚያደርግ መልእክት አቅርበውልን ነበር። በእርግጥ ስራውም በ52 ቀን እንደጨረሱት ነህሚያና የእስራኤል ህዝቦች፣ በተለይ ዋናው ነህሚያ ከሱሳ ግንብ ወይም ደግሞ ከፋርስ ምድር ስራውን ጥሎ የመጣበትን ነገር እንዳጠናቀቁ፣ ይሄ ደግሞ ብዙ ተቃውሞ እንዳስነሳበት፣ ሁሉንም ተቃውሞ ግን በክርክርና በሙግት ወይም በ social media ሳይሆን በጸሎት እንዳሸነፈ፣ በመጨረሻም ስራውን እንዳጠናቀቀ ተመልክተናል። ከዛ በኋላ ግን ከምዕራፍ 7 ጀምሮ ነገሩ shift ያደርጋል። በተለይ ምዕራፍ 7 እንግዲህ ተዘሎ ወደ ምዕራፍ 8 የመጣ ነው። ያው ምዕራፍ 7ን ስታነቡት almost 8፣ 9 ከዛ በኋላ ላለው የዝግጅት transition ስለሆነ የህዝብ ቆጠራ እና የተለያዩ ነገሮችን check ያደረጉበት ስለሆነ ያው የሰዎች ስም ነው almost የሚበዛበት። ብዙ ቆጠራዎች ይደረጋሉ በዚህኛው መጽሐፍ ከዚህ ጋር ተዛማጅነት ባላቸው። እንግዲህ ምዕራፍ 8ን በትክክል ለመረዳት ትንሽ background መያዝ አስፈላጊ ነው። ምን አይነት background ነው? ይሄ ነህሚያ የመጣበት ጉዳይ በነህሚያ የተጀመረ ሳይሆን በነህሚያ የቀጠለ ነገር ነው። እንዴት ነው እሱ የቀጠለው? እስራኤል በኃጢአት ምክንያት almost ከ450 እስከ 500 ዓመት የሚሆን በተደጋጋሚ እግዚአብሔር ቢነግራቸውም ከዳዊት ምናልባትም ከሰለሞን ጊዜ በኋላ እስራኤል ሁለት ከተከፈሉ በኋላ በጣም ብዙ ኃጢአትን ሲያከማቹ፣ አልመለስ ብለው ሲያስቸግሩ፣ እንግዲህ እንደምታውቁት እንደነ ኤልያስ፣ ኤልሳን የመሳሰሉ ነቢያትን ጨምሮ ሌሎች ብዙ ታላላቅ ነቢያቶች እየተነሱ ቢነግሯቸውም ለመመለስ ፈቃደኛ አልነበሩም። እግዚአብሔርን ጥለው ወደ ሌሎች ጣዖታት፣ እግዚአብሔር የሰጣቸውን ሕግ ጥሰው እንደ አካባቢው ሰዎች በመኖር እንግዲህ ረጅም ጊዜ እንዳልሰሙት የነገስትን መጽሐፍ ሁለተኛ መጨረሻ ወይም የሁለተኛ ዜናን መጽሐፍ መጨረሻ ስታዩ ታያላችሁ። ስለዚህ እነዚህ ሰዎች አልመለስ በማለታቸው እግዚአብሔር በዘዳግም ላይ በሙሴ የተናገረውን መዓት ወይንም ፍርድ ሲፈጽምባቸው እንመለከታለን። ስለዚህ ለ70 ዓመት ከዛ ምድር ተነቅለዋል። ያ ብቻ አይደለም፣ እንግዲህ almost በ120 እንዲህ ዓመት ልዩነት በመጀመሪያ የሰሜኑ መንግስት እስራኤላውያን ከዛ ምድር ተነቅለው አሶራውያን እንደወሰዷቸው፣ እንግዲህ በኋላ ሰማሪያ የሆኑት እነሱ ናቸው የሚል እይታ አለ። ስለዚህ አንዱም consequence ኡ ወጥቶ መቅረት ነው። አልተመለሱም። እስራኤላውያን 10ሩ ነገዶች ተደባልቀው ነው የቀሩት ከምድራቸው ከተነቀሉ በኋላ። በደቡብ ያሉት ይሁዳና ብንያም ግን ለ70 ዓመት በባቢሎን ተማርከው ሄደው ያ 70 ዓመት ሲፈጸም ደግሞ እግዚአብሔር እንደሚጎበኛቸው በኤርሚያስ በሕዝቅኤልም ተናግሮ ነበር። የሚገርማችሁ እንደነ ኤርሚያስ እንደነ ሕዝቅኤል እና ዕንባቆምን ሌሎቹንም minor prophets ወይም ደግሞ በአነስተኛ መጽሐፍ ላይ ትንቢታቸውን የጻፉትን ነቢያት ስንመለከት በጣም ብዙ ነቢያቶች ናቸው የተናገሯቸው። ዕንባቆምን ብታነቡት ተመሳሳይ መልእክት ነው። በተለይ የኤርሚያስና የሕዝቅኤል ትንቢቶች በጣም ትልልቅ ናቸው። ከእነርሱ ቀደም ብሎ በነበሩት ጊዜያቶች ደግሞ ኢሳያስም ጨምሮ ይሄንን ማስጠንቀቂያ ሰጥተዋቸው ነበር። እንደውም በጊዜ የነበረው ንጉስ ኢሳያስን ያደረገው ምንድን ነው? እሱ ግንድ ሰነጠቀ፣ ግንዱ ተቦረቦረ፣ ግንድ ውስጥ ኢሳያስን ከተቱት። ከዛ በመጋዝ ቆረጡት ግንዱን። አንዳንዶች በመጋዝ ተሰነጠቁ የሚለው ዕብራውያን ላይ ኢሳያስን ነው። በዚህ መንገድ ዋጋ ተከፍሏል እና እንደዚህ ያህል አመፀኞች ናቸው ልላችሁ ነው። ስለዚህ በሶስት ዙር በምርኮ ወደ ባቢሎን ምድር ሲሄዱ እናያለን። የመጀመሪያው ዙር ላይ ዳንኤል እና ጓደኞቹ የነበሩበት፣ ሁለተኛው ዙር ላይ ሕዝቅኤል እና ሌሎች 10,000 ሰዎች በ7 ዓመት ልዩነት ጊዜ ውስጥ ተማርከው ሲሄዱ እናያለን። የመጨረሻው የኢየሩሳሌም መፍረስ፣ የመቅደሱ መፍረስን እዛ ሆኖ የተመለከተውና በትንቢት በተደጋጋሚ ለነበሩት ነገስታትና ካህናት ማስጠንቀቂያ ሲሰጥ የነበረው ኤርሚያስ ነበረ። እነሱንም አልሰማ ብለው ያው ኤርሚያስን ምናልባት ወደ ግብፅ ይዘውት ሄደው በዛ እንደሞተ ነው የሚነገረው። የሆነ ሆኖ እነዚህ ሁሉ ታላላቅ ነቢያት ቢነግሯቸውም አልሰሙም። ከዛ ግን አይሆንም ያሉት ነገር ሁሉ ሆነ። ወደ ባቢሎን ምድር ሄዱ። 70 ዓመት ቆዩ። ከዛ በኋላ 70 ዓመት መፈጸሙን መጀመሪያ ያስተዋለው ዳንኤል ነበር። ዳንኤል አስቡ እንግዲህ አስራ ምናምን ዓመት እድሜ ልጅ ሆኖ ሄዶ በዚህ ሰዓት የ80 ምናምን አዛውንት ሆኖ 70ውን ዓመት መስኮቱን ወደ ኢየሩሳሌም አዙሮ ከፍቶ የሚጸልይ ሰው ነበር። ተሐድሶ በጣም ትዕግስት የሚጠይቅ፣ የሚፈትን፣ የአንዳንድ ሰዎችን እድሜ ልክ ሁሉ የሚበላ ነገር ነው። አንዳንዴ የሆነ ጊዜ ተንጫጭተን ልንፈጥረው የምንችል የሰፈር ጨዋታ ሊሆን አይችልም። መፍረስ ቀላል ነው። ተመልሶ መነሳት ግን ብዙ ዋጋ ያስከፍላል። በነህምያ የምንመለከተው ይሄ ነው። ስለዚህ ዳንኤል ያንን ጸሎት ከጸለየ በኋላ ምዕራፍ 9 ላይ ትመለከታላችሁ። ብዙም ሳይቆይ በተለይ አስቴር መጽሐፍ ላይ እንደምታዩት አይሁዶች በ127ቱም የፋርስ ግዛት ውስጥ ተበትነው ነበር። ስለዚህ በብዙ ስፍራ ተበትነዋል። ቁጥራቸው ትንሽ አልነበረም። Almost እንደሚባለው ከ2 ሚሊዮን የማያንሱ አይሁዳውያን ነበሩ ተበትነው ያሉት። ግን የመመለስና የተሃድሶ ጥሪ ሲመጣ ወደ ፈረሰው ምድር ሄዶ መቅደሱን ወደ መስራት፣ አገርን እንደገና ወደ መገንባት እና ሕዝብን እንደገና አዋቅሮ የእግዚአብሔርን ሕዝብ ወደ ቦታው ወደ መመለስ ሲባል ከ50,000 የሚያንሱ ሰዎች ብቻ ናቸው ለመመለስ ፈቃደኛ የሆኑት። ስለዚህ እነሱን ኢያሱና ዘሩባቤል ይዘዋቸው ተመለሱ እና በጣም challenging ነበረ። እዝራ ከምዕራፍ 1 እስከ 6 ስትመለከቱ ከባድ ጊዜ እንደነበረ፣ እንደውም መጨረሻ ላይ ጊዜው ባይደርስ ነው ብለው ሀጌ እንደሚናገረው ትተው የራሳቸውን ኑሮ ሲጀምሩ እግዚአብሔር ሁለት ነቢያት ላከላቸው። አንደኛው ሀጌ ነው፣ ሁለተኛው ዘካርያስ ነው። በተለይ ዘካርያስን ትንቢት ስትመለከቱት የመጨረሻው ሁለተኛው አጋማሽ ላይ ያለው ክርስቶስ እንደሚመጣ በአህያና በውርንጭላ ላይ ተቀምጦ ትሁት ሆኖ ንጉሥ፣ አሁን የምትሰሩት ስራ ከመሲሁ መምጣት ጋር የተያያዘ ነው፣ ዝም ብሎ ተሐድሶ አይደለም የሚለውን በጣም ጥልቅ በሆነ መንፈሳዊ እይታ የመንፈሳዊውን ዓለም ገጽታ ያሳያቸዋል። ሀጌ ደግሞ በጣም ተግባራዊ ነቢይ ከሚባሉት አንዱ ነው። ተራራ ላይ ወጣችሁ እንጨት አምጡ፣ ቤቱን ስሩ፣ እኔም በእርሱ እከበራለሁ ብሎ እነዚህ ሁለት ነቢያት አገዟቸውና ምን ይላል? ስራውን ጨረሱት ይላል። መቅደሱን ሰሩት። ምዕራፍ 5 ላይ እዝራ እንደሱ ነው የሚለው። ስለዚህ አሁን ቤተ መቅደሱ በማለቁ በጣም ደስተኛ ሆነው ፋሲካ በዓል አድርገው በቃ አለቀ ተሐድሶ ብለው ነገሩ ሲረግብ እናየዋለን። እንግዲህ ይሄ የሆነው እንግዲህ በ536 ከክርስቶስ ልደት በፊት የተጀመረው እንቅስቃሴ ምናልባትም ለሚቀጥለው 20 30 ዓመት ይህን ሰሩ። ከዛስ የሚለው ነገር መልስ አልነበራቸውም። ሙሉን የእግዚአብሔርን የተሃድሶ ገጽታውን ስላላዩት ነገሩ በቃ አለቀ። እንደገና ወደ routine ገቡ። ግን የሚገርመው ነገር በዚህ መሀል ሰይጣን ደግሞ ተሃድሶን ለማደናቀፍ አይተኛም። የአስቴር መጽሐፍ የሚመጣው እዚህ ላይ ነው። በዚህ መሀል ሃማ የተባለው አጋጋዊው ይላል። እንግዲህ እሱ ወደኋላ ስንሄድ በዳዊት በሳኦል ዘመን፣ ሳሙኤል ዘመን የነበረ አማሌቃዊ የሆነ ሰው የዛን ጊዜ የነበረ ሰይጣን ያው መቼም አይረሳም፣ ተመልሶ ይመጣል ለእንትንና ሙሉ እስራኤልን ለማጥፋት ሲነሳ እንመለከታለን። ዞሮ ዞሮ የእግዚአብሔር ዓላማ ስለማይቀር እግዚአብሔር በአንድ በኩል ተሐድሶን ሲሰራ፣ ሰይጣን ደግሞ ያንን ለማደናቀፍ፣ እኛ ስለተኛን ሰይጣን ተኝቷል ማለት አይደለም። ለዚህ ነው የእግዚአብሔር ቃል አንተ የምትተኛ ንቃ፣ ከሙታንም ክርስቶስ ያበራልሃልና እንደ ሞኝ እንዳንኖር እንደ ልባም እንደ ጠቢባን ኑሩ የሚለው። ስለዚህ በአስቴር ዘመን አስቴርና መርዶክዮስ በመኖራቸው በዛ ስፍራ እግዚአብሔር እነሱን ተጠቅሞ ያንን ሊደናቀፍ የነበረውን የተጀመረውን የተሃድሶ ሁኔታ እግዚአብሔር ሲያስተካክል እናያለን። ከዛ በኋላ ነው እንግዲህ እዝራ ምዕራፍ 7 የሚመጣው። በ6ና በ7 መሀል አስቴርን ማሰብ ትችላላችሁ፣ ከዘመን አንጻር ማለት ነው። የአስቴር ምን ይባላል? አንድ ተሃድሶ እንዳይደናቀፍ የማዳን ተሃድሶ ይባላል። እሱ ባይኖር ኖሮ እነ ነህሚያ እነ እዝራ በኋላ መጥተው እነ ሚልኪያስ ተናግረው የሚቀጥለው የትልቁ የመሲሁ መምጣት አይፈጸም። ስለዚህ እያንዳንዱ ትውልድ በተሃድሶ ውስጥ ሚና አለው። ስለዚህ ምዕራፍ 7 ጀምሮ እዝራ ደግሞ ከዛ በፊት እስከ 6 ያለውን ያልነበረበትን ዘመን ነው የጻፈው፣ which is ከምዕራፍ 1 እስከ 6 የዘሩባቤል፣ የኢያሱ፣ የሐጌና የዘካርያስ ዘመን ነው እሱ። ከ7 ግን ራሱን ስለ ራሱ ነው ሪፖርት እኔ እያለ ነው የሚያወራው። እሱ ሁለተኛውን ዙር የተሃድሶ ዘማቾች ልበል እንደምንም አሳምኖ ጥቂት ሰዎችን፣ ብዙ አይደሉም፣ እንደ መጀመሪያው 50,000 አይሞላም። ከባድ ነው። ብዙ ሰው ቢኖርም ተሃድሶ የጥቂቶች ስራ መሆኑ እንደዚህ ነው የሚታየው። ፍሬው ብዙዎቹን ቢጠቅምም ስራው ግን ጥቂቶች ትከሻ ላይ ነው የሚወድቀው። ስለዚህ እነሱን ይዞ የሄደውን ጉዞ እንመለከታለን እዝራ ላይ። እንግዲህ እዝራ 17 ዓመት ሙሉ ነው የደከመው ሰውን ወደ ተሃድሶ ለመመለስ። አንዳንዴ እዝራ 9 ላይ ስታዩት ጾም ጸሎት ያውጃል፣ ያለቅሳል። በተለይ በእዝራና በነህሚያ መሀል ትልቅ ልዩነት አለ። ነህሚያ ሲናደድ ጸጉራቸውን ነጨሁ ይላል። እዝራ ደግሞ ሲናደድ ጸጉሬን ነጨሁ ይላል። እና አንደኛው ካህን ስለሆነ የሰው ጸጉር መንጨት ብዙ አይችልም። እዝራ ደግሞ governor ስለሆነ የራሱን አይደለም የሰው ነው የሚነጨው። ያው ሁለቱም ያስፈልጋል መሰለኝ፣ የራሱንም ጸጉር የሚነጭ የሰውም የሚነጭ ምን ማለት ነው? የሚቆጣም የሚያዝንም ሰው ያስፈልጋል። Anyways እዝራ ለ17 ዓመት ያህል ብዙ ደከመ። ይህን ተሃድሶ ለማምጣት ከህዝቡ ጋር ጸለየ፣ ጾመ፣ አለቀሰ፣ የተደባለቀውን ህዝብ ለመለየት ሞከረ። በጣም የሚገርማችሁ እዝራ ከሰራቸው ትልልቅ ስራዎች መካከል አንዱ ሙሉ መጽሐፍ ቅዱስን በዛን ጊዜ የነበረውን የነቢያትንና የህጉን መጽሐፍ ሰብስቦ በአጭሩ ጻፈላቸው። ምክንያቱም ማንነታቸው የጠፋባቸው ህዝቦች ስለነበሩ አንደኛ ዜናና ሁለተኛ ዜና ማለት ዜና መዋዕል ማለት ምን ማለት ነው? እሱ አጠቃላይ ነገሩ ተከልሶ በአጭሩ ሲቀርብ ማለት ነው። ስለዚህ አንደኛ ዜናና ሁለተኛ ዜናን እዝራ የጻፈበት ምክንያት ከአዳም ጀምሮ እስከ ውድቀታችሁ ድረስ እንደዚህ አይነት ሰዎች ነበርን፣ እወቁ ታሪካችሁን ማለት ነው። ከእዝራ ከ1 እስከ 6 የጻፈው ደግሞ ከዛ ደግሞ ወድቀን አልቀረንም፣ ይኸው ዘሩባቤልና ኢያሱ ጀምረውታል ተሐድሶ። ሐጌና ዘካርያስም በዛን ጊዜ ትንቢት ተናግሯል፣ ግን ትንቢቱ አላለቀም። ስለዚህ በ17 ዓመት ውስጥ ፈጣን ጸሐፊ ነው ይላል ስለ እዝራ ሲናገር። ንጉሱ ራሱ የሰማይ አምላክ ሕግ ጸሐፊ ነው የሚለው። ጸሐፊ ማለት ዝም ብሎ መጻፍ አይደለም። የእግዚአብሔርን ቃል አስቡት። ያን ሁሉ ነገር ነቢያትን በጠቅላላ ታሪክን፣ ሕግን ያለውን ነገር ሰብስቦ በአንደኛና በሁለተኛ ዜና ስብስብ አድርጎ መጻፍ በጣም ትልቅ እውቀት ይጠይቃል። ለዚህ ነው አንደኛ ነገስትና ሁለተኛ ነገስት ኤርሚያስ ምናልባት የጻፈው ነው የሚባለው። ልትወድቁ ነው ነው መልእክቱ። ለዚህ ነው የወደቃችሁት ነው። ያኛው ግን በዚህ ምክንያት ነው ታሪካችሁ ይሄ ነው የሚል ነው። ሁለቱ ድግግሞሽ አይደለም። አንዳንድ ጊዜ ሰዎች አንዱን አንብበው ይዘላሉ። ስለዚህ እዝራ ይህንን ሰርቷል። ግን ነህሚያ ሲጀምር እንደሚናገረው ለነህሚያ የደረሰው ሪፖርት እዝራ ምን ሲሰራ ከረመ የሚያስብል ነው። አንደኛ ከተማይቱ ፈርሳለች አጥሯ፣ ሁለተኛ በሮቿ ተቃጥለዋል። የከተማይቱ አጥርና በር መፍረስና መቃጠል ብቻ ሳይሆን ህዝቡ ደግሞ በታላቅ ውርደትና ጉስቁልና ውስጥ ነው። ታዲያ ተሐድሶ እዚህ ውስጥ እዝራ የሚሰራው ነገር ዝም ብሎ መጽሐፍ መጽሐፍ ነው እንዴ? ምንድነው የሰራው ልንል እንችላለን። ስለዚህ የእዝራን 17 ዓመት ድካም እግዚአብሔር ሊረዳው ስለፈለገ ነህሚያ የሚባለውን ሰው ደግሞ እንዲያግዘው እግዚአብሔር አስነስቶ አመጣው። በጣም የሚገርማችሁ እዝራ በ17 ዓመት ያልቻለው ነህሚያ በ52 ቀን ምን አደረገው? ነገሮችን ህዝቡን አስተባብሮ ያለውን ነገር አድርጎ አጥሩን ጨረሰ። ችግሩ ግን አሁን አጥሩ ካለቀ በኋላ በሮቹ ከታደሱ በኋላ አሁን ከምዕራፍ 8 ወደ ዛሬው ስንመጣ ከባዱ ነገር የተቃጠለውን በርና የፈረሰውን ቅጥር መስራት ከባድ ነው። ብዙ ተቃውሞ አለው። ከውስጥም ከውጭም ብዙ ተግዳሮት አስነስቷል። እግዚአብሔርም ደግሞ ያንን ነገር ለማገዝ ለነህምያ በነገስታትም በጠላቶቹም ፊት ድልንና ሞገስን ሰጥቶታል። ስለዚህ እግዚአብሔር ስራ ነው። አንዳንድ ጊዜ ተሐድሶ አካላዊ ገጽታው ወይ ይረሳል ወይ ይገናል። በነህምያ የምንመለከተው ይሄንን ቅጥር መስራትና በሮቹን ማደስ የተሐድሶ ክፍል ነው። በዘሩባቤልና በኢያሱ የምንረዳው መቅደሱን የአምልኮን ተሐድሶ ማምጣት አስፈላጊ ነው። ግን አሁን ምንድን ነው መሰላችሁ? ምዕራፍ 8 እና ከዛ 9ን ስንመለከት እስከ 13 ያለውንም ስናይ next week ኦቹም ላይ ይቀጥላል። እኔ ዛሬ 8 ላይ ነው ባጭሩ focus አድርጌ የምነግራችሁ። ይሄ summary ስለሚያስፈልግ ነው፣ ሙሉውን picture እንድናየው ስላስፈለገ ነው እስካሁን ያለውን ያልኩት። ከዚህ በኋላ ስራዬን ጨረስኩ ብሎ ሲሄድ ሳይሆን የምንመለከተው አሁን የእዝራ role ሲጎላ እናያለን። እዝራና ካህናቶቹን ሰብስቦ ነህምያም እዛ ውስጥ ሆኖ ወደ አንድ ነገር ሲመለሱ እናያለን። ይሄ ምንድነው? እሱ ሰዎችን ወደ ማደስ፣ ሰዎችን የማደስ ስራ። ምክንያቱም ከተማይቱ አጥሯ ቢፈርስም ወይም ቅጥሯ ቢፈርስም በሮቿ ቢቃጠሉም ችግሩ ምንድን ነው? እዛ ቦታ ያሉ ሰዎች ደግሞ በታላቅ ውርደትና ጉስቁልና ውስጥ ያሉ ሰዎች መሆናቸውን ነው። ውርደት ማለት በአካባቢያቸው ሰዎች ያልተከበሩ፣ ሞገስ የሌላቸው፣ የተሸነፉ ሰዎች መሆናቸው ሲሆን ጉስቁልና ማለት ደግሞ መንፈሳዊ ሕይወታቸው የፈራረሰና miserable የሆኑ ሰዎች ነበሩ። ስለዚህ ከጉስቁልናና ከታላቅ ውርደት እንዲድኑ ሰዎቹ ላይ ደግሞ በተለይ መሰራት አለበት። Actually ከባዱ part እሱ ነው። ባለፈው ሮብ ማታ ላይ እንደተካፈልነው ከልማዳቸው ሰዎችን ማውጣት ከባድ ነው። አሁን አዲስ ቅጥር አለ፣ መቅደሱ ተሰርቷል፣ በሮቹ ታድሰዋል። ግን ሰው ካልተስተካከለ እግዚአብሔር ሁል ጊዜ የሚገምተው በቅጥርና በበር ሳይሆን በሰው ሕይወት ነው። አሁን ትልልቅ ቤተ ክርስቲያኑ ቢታደስ እንትኑ ቢል ፕሮግራሞቻችን በጣም የሚያምሩ ቢሆኑ እግዚአብሔር የሚለካው የሰውን ልብ ነው አደል? እግዚአብሔር የሰውን መንፈስ ይመዝናል ይላል። አሁን ጥያቄው ምንድን ነው? እሱ እዚህ ጋር ይሄ ምዕራፍ ላይ ስንመለከት አጭር ምዕራፍ ነው። ሰው እንዴት ይታደሳል ስንል የሰው መታደሻ የመጀመሪያውና ዋነኛው ነገር የእግዚአብሔር ቃል ነው። ወደ ቃሉ ነው የመለሷቸው። በዚህ ምዕራፍ ላይ በጣም አስገራሚ የሆነ ወደ ቃል መመለስ በሕዝቡ ላይ ይታያል። ይሄ ደግሞ በዚህም አያበቃም፣ ይቀጥላል እስከ አዲስ ኪዳን እስከ ቤተ ክርስቲያን ዘመን ድረስ መቼውንም ቢሆን ከዘፍጥረት እስከ ራእይ ባለው ጊዜ ውስጥ እግዚአብሔር ሰውን የሚያድሰው በቃሉ ነው። የእግዚአብሔር ሕዝብ ወደ ቃሉ ካልተመለሰ፣ በቃሉ ሕይወቱን ካላየ፣ በቃሉ ሕይወቱን ካልሰራ ሊታደስ አይችልም። ሌላ መንገድ የለም። ወደ ቃሉ ከተመለስንና ቃሉ በእኛ ውስጥ መስራት ከጀመረ በኋላ ሌሎች የጸጋ መንገዶች መስራት ይጀምራሉ። ለምሳሌ ጸሎት፣ ለምሳሌ አምልኮ፣ ለምሳሌ ህብረት፣ ለምሳሌ አገልግሎት፣ ለምሳሌ ሌሎች ሌሎች ነገሮች ምን ማድረግ ይጀምራሉ? መንቀሳቀስ ይጀምራሉ። ስለዚህ ነው ጌታ ራሱ ወደ ምድር ሲመጣ ምን ተሞልቶ መጣ ይላል? ጸጋን ብቻ ሳይሆን እውነትን ተሞልቶ በእኛ አደረ። ቃል ምን ሆኖ? ስጋ ሆኖ። ስለዚህ ጌታ ኢየሱስ ክርስቶስም መጀመሪያ ያደረገው ቃሉን ነው የከፈተው አደል? ቃሉን ከፍቶ ያንን የተወደደች ዓመት ያላትን ከኢሳይያስ ላይ ያነበበላቸው ይላል። ስለዚህ አንድ ቤተ ክርስቲያን ወይንም አንድ ሰው ወይንም አንድ ቤተሰብ ወይንም ደግሞ አንድ ማህበረሰብ ሊታደስ ነው ማለት የምንችለው ከቃሉ ጋር ባለው ቁርኝትና ለቃሉ ባለው ረሃብ፣ ወደ ቃሉ ባለው ፍቅር፣ ከቃሉ ጋር በሚያጠፋው ጊዜ ነው። በመጽሐፍ ቅዱስ ውስጥ ያልገባ ሰው ሊታደስ አይችልም። ስለዚህ እዚህ ቦታ ላይ ሲናገር ምን ይላል? ሰባተኛው ወር በደረሰ ጊዜ ይላል ምዕራፍ 8፣ የእስራኤል ልጆች በከተሞቻቸው ነበሩ፣ ሕዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን እዝራን ተናገሩት። በጣም የሚገርመው ሰው ተሰብስቦ አሁን ከተማው ታድሷል፣ በሩ ታድሷል፣ ቅጥሩ ታድሷል፣ መቅደሱ ታድሷል። ፈርሰን የቀረ ነው እኛንን። ከተማውን አጥሩን በጡብ መቅደሱን በብል እናድሳለን። ግን ሰው ሊታደስ የሚችልበት መንገዱ ምንድን ነው? ቃሉ ነው። ሰው መፈራረሱን እንኳን የሚያውቀው ቃሉን አንብቦ ነው። በጣም የሚገርማችሁ ነገር ያዕቆብ ላይ ምን የሚል ቃል አለ? በእውነት ቃል አስቦ ወለደን። ስለዚህ ዳግም መወለድ በቃሉ ነው። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ የሚለው፣ ነፍሳችሁን ማዳን የሚለው ከተወለድንም በኋላ ነፍሳችንን እግዚአብሔር ወዳሰበላት ደረጃ የሚያደርሳትና የሚያድናት ቃሉ ነው። በእሱን መቀበል ስንችል ነው። መወለድ አይበቃም ማለት ነው። ከዛ ከፍ ብላችሁ ወረድ ብላችሁ ስታዩ እዛው ያዕቆብ 1 ላይ ምን ይላል? ፍጹሙን ሕግ ተመልክቶ የሚጸናው እንጂ ሰምቶ የሚረሳ ያልሆነው በስራው ሁሉ ምን ይሆናል ይላል? የተባረከ ይሆናል። ስለዚህ ነፍስን ማዳን ብቻ ሳይሆን ስራችንን ሁሉ የሚባርከው ቃሉ ነው። ስለዚህ ዛሬ ከእናንተ ጋር seriously appeal ማድረግ የምፈልገው አንድ ነገር ወደ እግዚአብሔር ቃል seriously መመለስ በግልም በማህበርም ያስፈልጋል። በጣም ብዙ የሰው ቃል፣ ብዙ የሰዎች ችሎታ፣ ብዙ የሰዎች አቅም የሚታይበት ዘመን ነው። በተለያዩ መንገዶች ሰዎች የእግዚአብሔርን ቃል tolerate ማድረግ የማይችሉበት ጊዜ ነው። ጆሮአቸውን የሚያኩላቸው እንደ ምኞቶቻቸው የሆኑ አስተማሪዎችን ይሰበስባሉ እንደሚለው የእግዚአብሔር ቃል የማንንም ጆሮ አያክም። የእግዚአብሔር ቃል ሰዎችን ባሉበት ሁኔታ የሚፈትን፣ የሚመረምርና ለለውጥ challenge የሚያደርግ ቃል ነው። እንግዲህ ሁላችሁም ይሄ አዲሱ ዓመት ሲመጣ አሁን ባሉት የቀሩት ሳምንታትም ይሁን በሚመጣው ዓመት ላይ ከእግዚአብሔር ቃል ጋር ያለን relationship practically እና seriously እንድናይ ነው ይህንን ቃል የማነብላችሁ። እነኚህ ሰዎች እዝራን ጠሩት ይላል። መጽሐፉን አምጣ አሉት። እዚህ ሁሉ የከተተን ከመጽሐፉ ጋር መጣላታችን ነው። ከዚህም ሊያወጣን የሚችለው ከመጽሐፉ መታረቃችን ነው። በጣም የሚገርማችሁ ነገር የእግዚአብሔር ቃል ከዘፍጥረት እስከ ራእይ አንድ ነው። ሰውን የሚሰራ፣ ሰውን የሚያርም፣ ሰውን ከሞት የሚያተርፍ፣ በሰው ውስጥ ሕይወትን የሚሰጥ የሕይወት ቃል ነው። ይሄ ቢያደርጉት ኖሮ በሕይወት የሚኖሩትን ቃል ይላል። በማድረግ፣ በማወቅ፣ በማንበብ፣ በማጥናት ከኛ ነፍስ ጋር ሲዋሃድ ሕይወት የሚሆን ቃል ነው። ለሰዎች ቤተ ክርስቲያን ልትሰጥ የምትችለው ሌላ ምንም ነገር የላትም። እውነት ነው ነው። ቤተ ክርስቲያንም መጥተን ከምናደርጋቸው ነገሮች ሁሉ አንዱና ዋነኛው ለሁሉም ለሌሎቹ ነገሮቻችን መሰረትና መነሻ የሚሆነው ምንድን ነው? ቃሉ ነው። ስለዚህ ይህን መጽሐፍ አምጣ ይሉታል። አምጣ ብለው መጽሐፉን በማየት ለማድነቅ ሳይሆን ምን አረጉት? ከዛ ካህኑ ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በማህበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት ምን አረገው? አመጣው። በማን ፊት? በወንዶችና በሴቶች። ምን አይነት ሰዎች ናቸው ይላል? አስተውለው በሚሰሙት ማለት የእግዚአብሔር ቃል ማስተዋል ይፈልጋል። ማስተዋል ማለት በጣም በጥንቃቄና ለማድረግ በማሰብ፣ ወደ ሕይወት ለማስገባት በማሰብ seriously መስማት ማለት ነው። በእነሱ ፊት አመጣው ይላል። በውሃውም በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ይሄ በጣም አስገራሚ ነገር ነው። Half day ነው የሰሙት ቆሞ። አሁን እኔ እግዚአብሔርን ቃል ግማሽ ቀን ባነብ ቁሙ ብል ማስተዋል ተው፣ እዚሁ church የሚቆይ ስንት ሰው ነው በስነ ስርዓት? Seriously public reading አሁን ተትቷል። ይሄ የመጀመሪያዊቱ ቤተ ክርስቲያን አንዳኛ አሁን በስልክም በ cookies ም በወረቀትም መጽሐፉ ስላልነበረ፣ በ cookies ያልኩት በእሱ ነው የቀረው ብዬ ነው። ሁሉም ነገር መጽሐፉ እጃችን ላይ ስላለ ሁሌ የምናነበው ይመስለናል አይደል? ግን ድሮ የሚደረገው ምን እንደሆነ ታውቃላችሁ? መጽሐፉ አንድ ነው ያለው። ለዚህ ሁሉ አንድ ቢኖር በጣም እቺ ቤተ ክርስቲያን ሀብታም ነች ነው የሚባሉ። ምክንያቱም ይሄ መጽሐፍ በእጅ ስለነበረ የሚጻፈው ሁሉ ቦታ የለም። አንዳንድ ሰዎች፣ አንዳንድ ቤተ ክርስቲያኖች ሩቅ ቦታ ሄደው ለአንድ ወር መጽሐፍ ቅዱሱን ተበድረው ለአንድ ወር ግን ሲነበብ የሚቀር ሰው የለም። ሰምተው ነው የሚመልሱት። ከዛ ላይኖራቸው ይችላል። ስለዚህ ይህንን መጽሐፉን አምጣው ብለው ቁጭ ቆመው እንደሰሙ እንሰማለን። እሱም ቆሞ እነዚህ ሰዎች የሚያስተውሉ ሰዎች ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ ማለት ምናልባት 6 ሰዓት minimum የሚሆን ጊዜ ይሰሙ ነበር። ምናልባት አሁን ሰዎች ያነባሉ ብሎ assume ከማድረግ የ public reading መጀመር ሊያስፈልግ ይችላል። የእግዚአብሔርን ቃል ሰው የእግዚአብሔር ቃል ፍቅር አድሮበት በግሉ እንደሚያነብ ደረጃ እስኪደርስ ድረስ ምናልባት አላቅም፣ በየጊዜው ለአንድ ሰዓት ለ2 ሰዓት ሰው ሁሉ ቁጭ ብሎ የእግዚአብሔር ቃል ሲነበብ መስማት አለበት። በጣም አስደንጋጭ ነው። ብዙ ሰው የእግዚአብሔርን ቃል አያነብም። በተባራሪ ጥቅሶችና በሽርፍራፊ ጥቅሶች ነው ብዙ ሰው ክርስትናውን የሚያስተዳድረው። ስለዚህ እነዚህ ሰዎች ሰሙ። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር እና seriously ነበር የሚሰሙት። ጸሐፊውም ዕዝራ ስለዚህ ነገር በተሰራው በእንጨት መርባብ ላይ ቆሞ ነበር። በአጠገቡም መቲትያ፣ ሻማ፣ አርያ፣ ኦርዮ፣ ኪልቅያስ፣ መኤስያ፣ በቀኙ በኩል ደግሞ ፈዲያ፣ ሚሳኤል፣ መልኪያ፣ ሐሱም፣ ሐሽበዳና ዘካርያስ፣ ሜሱላም በግራው በኩል ቆመው ነበር ይልና እዝራም በሕዝቡ ሁሉ ላይ ከፍ ብሎ ሕዝቡ ሁሉ እያዩ መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡ ሁሉ ቆሙ። እዝራም ታላቁን አምላክ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ፣ በግንባራቸውም ተደፍተው ለእግዚአብሔር ሰገዱ። ደግሞም ኢያሱና ባኒ፣ ሰራቢያ፣ ያሚን፣ አቱብ፣ ሳባታይ፣ ሆዲያ፣ መዕስያ፣ እንግዲህ ያው ከባድ ስሞች ናቸው። ቆሊጣስ፣ አዛሪያስ፣ ዮዛባት፣ ሃናን፣ ፌልያ ሌዋውያንም ሕጉን ያስተውሉ ዘንድ ሕዝቡን ያስተምሩ ነበር። ሁለት ነገር ነው እየተካሄደ ነበረው። አንደኛ ያነቡላቸው ነበር፣ ሁለተኛ ያስተምሯቸው ነበር። ምን ማለት ነው? ያብራሩላቸው ነበር። በሌላ በኩል የምናየው እነዚህ ሁሉ አሁን ስማቸው ከብዶ የዘረዘርናቸው ሰዎች ሕዝቡ መሀል ሆነው የሚነበበውን ነገር ሰው እንዲረዳ exposit ያደረጉ ነበር፣ ይገልጡላቸው ነበር። ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያሉ ይነግሯቸው ነበር። ህዝቡም በየስፍራቸው ቆሞ ነበር። የእግዚአብሔርንም ሕግ መጽሐፍ አነበቡ። እዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር። ህዝቡም የሚነበበውን ያስተውሉ ነበር። እዚህ ጋር በጣም ቁልፍ ሀሳብ አለ። እግዚአብሔርን ማወቅ ይለዋል። ያስተምርና ያሳውቅ ነበር። ስለዚህ ከቃሉ ውስጥ ነው እግዚአብሔርን የምናውቀው። የእግዚአብሔር ቃል ተገልጦ እነሱ በሚያሳዩበት ጊዜ እንግዲህ ሌሎቹም ሰዎች ያስተምሩ ነበር። የእዝራን ደረጃ ከፍ የሚያደርገው ምን ይላል? እግዚአብሔርን ማወቅ ያሳውቅና ያስተምር ነበር። ስለዚህ really እግዚአብሔርን የሚፈልጉበት ጊዜ ነበር። እዚህ ቦታ ላይ እጁን ዘርግቶ እንደጸለየ፣ በጸሎት ውስጥ ሆነው ወደ ምድር ተደፍተው እንደሰገዱ በአምልኮ ውስጥ ሆነው የእግዚአብሔርን ቃል ይሰሙ ነበር። ስለዚህ አምልኮና ጸሎቱ ከቃሉ ጋር በተዋሃደ መንገድ ይቀርብ ነበር። ቃሉ central በሆነ position ላይ ሆኖ ይህን ነገር ካደረጉ በኋላ ምን ሆነ ብለን ስንመለከት ሀቴርሰታ ነህሚያም፣ ሀቴርሰታ የሚለው እንግዲህ governor ገዢ እንደማለት ነው ይላሉ አንዳንድ ሰዎች። ነህሚያም ጸሐፊውን ካህኑን እዝራ ህዝቡንም የሚያስተምሩ ሌዋውያን ህዝቡ ሁሉ ምን አሏቸው? እዝራ፣ ነህሚያ እና ሌሎች አስተማሪዎች ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እምባም አታፍስሱ አሏቸው። ህዝቡ ሁሉ የህጉን ቃል በሰሙ ጊዜ ምን ያደርጉ ነበር ይላል? በሏ ያለቅሱ ነበር። Seriously ከእግዚአብሔር ጋር ተገናኝተዋል። ከቃሉ እውነት ጋር ምን ሆነዋል? ተነካክተዋል። ሰው ከእግዚአብሔር ቃል ጋር በትክክል ተነካክቶ ዝም ብሎ ሊሆን አይችልም። የእግዚአብሔር ቃል በትክክል ሲገለጥ የሰውን ነፍስ ይመረምራል አይደለ እንደሚለው የእግዚአብሔር ቃል ምን አይነት ነው ይላል። ፍጥረት ሁሉ በፊቱ ምን የሆነ ነው ይላል፣ የተገለጠ ነው። ሁለት አፍ እንዳለው ሰይፍ ነው ማለት ይቆርጣል። ተናጋሪውንም ሰሚውንም የሚቆርጥ ኃይል አለው። የሚሰራ ነው፣ ሕያው ነው አይልም እንዴ? ስለዚህ ይሄ ሕያው የሚሰራ በሁለት ሰይፍ በኩል እንደተሳለ ሰይፍ ያለ ቃል የእነዚህን ሰዎች ልብ እየቆረጠ ነበር ማለት ነው። ስለዚህ ቃሉን They couldn't፣ ለቅሷቸውን ማቆም አልተቻለም። ተሐድሶ ማለት ምን ማለት ነው ካላችሁ ባጭሩ የእግዚአብሔር ቃል የሰውን ሕይወት ሲነካና ሲሰራ ማለት ነው። ሁሉ ከተነገረ በኋላ ያው ሆነን ከሄድን ገና ቃሉ ከኛ ጋር አልተነካካም። ስለዚህ እዚህ ስፍራ ላይ በጣም ትልቅ ለቅሶ ነውና ይሄ አንደኛ ይሄ የፋሲካ ጊዜ ነው፣ በዓል ነው። ሁለተኛ ይሄ ለእግዚአብሔር የተቀደሰ ቀን ነው እና የእግዚአብሔር ደስታ ደግሞ ኃይላችሁ ነው። ለእግዚአብሔር ቃል የሰጣችሁ ስፍራ እግዚአብሔርን የሚያስደስት ነገር ስለሆነ በቃሉ ተደሰቱ። ንስሐ አትግቡ አይደለም፣ ግን ቀኑ የተቀደሰ ነውና ዝም በሉ አትዘኑም ብለው ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉና ሊጠጡ እድል ፋንታም ሊሰዱ ደስታም ሊያደርጉ ሆነ። እና በጣም የሚገርመው ነገር የእግዚአብሔር ቃል በሰዎች ሕይወት ውስጥ ሲገባ ሁለት ነገሮች ያደርጋል። አንደኛ እውነተኛ ያለንበት ሁኔታ ስለሚያሳየንና ወደ ለለውጥ ስለሚያዘጋጀን ያለቀሱበት ምክንያት የራሳቸው ሁኔታ ነው። ግን የእግዚአብሔር ቃል በራሳችን ሁኔታ ላይ ደግሞ አይተወንም። በምንም አይነት ሁኔታ ውስጥ ብንሆን የእግዚአብሔር ደግሞ ምሕረቱ፣ የእግዚአብሔር ፍቅሩ፣ የእግዚአብሔር ቸርነቱ ዘላለማዊ ስለሆነ ደግሞ ያንን ሐዘን ቃሉ ወደ ደስታ ይለውጠዋል። ሰዎች የእግዚአብሔርን ቃል ከሰሙ በኋላ የማንነታቸውን አይተው ማዘናቸው ቢኖርም ማንነቱን አይተው ደግሞ መደሰታቸው አይቀርም። ስለዚህ የእግዚአብሔር ቃል በሁለት በኩል የሚቆርጥ ሰይፍ ብቻ ሳይሆን በሁለት በኩል የሚያሳይ መስተዋትም ነው። አንድም እግዚአብሔርን ያሳየናል፣ አንድም ራሳችንን ያሳየናል። ሰዎች የእግዚአብሔርን ቃል ሲሰሙ ራሳቸውን አይተው ማዘናቸው አይቀርም። እውነተኛ የእግዚአብሔር ቃል በሰዎች ውስጥ እውነተኛ ንስሐንና ለንስሐ የሚያበቃ ሐዘንን ይፈጥራል ብቻ ሳይሆን ግን ከንስሐ በኋላ ላለ ደግሞ የመዳን ደስታ ደግሞ በሰዎች ውስጥ ይፈጥራል። በጣም የሚገርማችሁ ነው። ይሄ በአንድ ቀን ውስጥ እንዴት ነው ሰውን ሁሉ ይህን ያህል ያስለቀሰው ቃል ይህን ያህል ደግሞ ያስደሰተው ስትሉ ሰው ራሱን አይቶ እንዲያዝን እግዚአብሔርን አይቶ ደግሞ እንዲደሰት የሚያደርግ ቃል ነው። የእግዚአብሔር ቃል ሕያው ቃል ነው። እና ይሄ ነገር ግን ቀጥሎ በሚቀጥለው ቀን ምን ሆነ ብላችሁ ስታስቡ በሁለተኛው ቀን ከሕዝቡ ሁሉ የአባቶች ቤቶች አለቆች ካህናቱም ሌዋውያኑም የሕጉን ቃል ይተረጉምላቸው ዘንድ ወደ ጸሐፊው ወደ ዕዝራ ተሰበሰቡ። የሚገርመው more አሉ። የእግዚአብሔር ቃል አያቸው። አሁን አልነበብ ብሎን ተቸግረን ካለን መንገድ ወደ እግዚአብሔር ቃል መመለሻው መንገድ አንዴ መግባት ነው። የእግዚአብሔር ቃል ግን አንዴ ካገኘን በኋላ የእግዚአብሔር ቃል ልክ የምግብ ረሃብ እንዳለ ሁሉ የእግዚአብሔር ቃል ረሃብ አለ። ልክ የውሃ ጥማት እንዳለ ሁሉ የእግዚአብሔር ቃል ምን ይመጣል? ጥማት ይመጣል። ልክ ለነቢዩ እንደሚለው በቅርብ ጊዜ ረሃብ እልካለሁ፣ ግን የምግብና የመጠጥ ሳይሆን የምን ረሃብ ይላል? የቃል። ስለዚህ እነዚህ ሰዎች በሚቀጥለው ቀን more ብለው መጡ እንጂ ትላንትና የሰሙት ግማሽ ቀን ያዳመጡት አይበቃም እንዴ? እነኚህ ደግሞ አለቆቹ ዋኖች more more እንፈልጋለን፣ ያንን ቃል ያ ያስለቀሰንን ቃል ብቻ ሳይሆን ያ ያስደሰተንን ቃል more ስጠን ብለው መጡ ይላል። አይመስላችሁም? የእግዚአብሔር ቃል የዘመቻ ስራ አይደለም። አሁን ለምሳሌ ብዙ አመታችን ነው ይኸው ምግብ ስንበላ በቀን 3 ጊዜ። አሁን ከዚህ ምሳ ወጥቼ እበላለሁ ብሎ የከፋው ሰው አለ? እንደው ምሳ የሌለበት ሀገር የት ልሂድ? ሁሉም ሰው ገና 6 ሰዓት ሲሆን አይለቁንም እንደ ምሳ ልክ በልተን የምናውቅ ሁሉ አይመስልም። እውነት ነው ውሸት ነው? በተለይ የዶሮ ወጥ ቢሸት ማንም ሰው አይሰማም። ሁሉ ሰው ዶሮዋ ነች በአይኑ ስር የምትሄድ። ለምን? በቃ ምግብ እንወዳለን። እግዚአብሔር ቃሉን እንደ ምግብና እንደ መጠጥ ያድርግልን። ይሄ ነው በቃ። እነዚህ ሰዎች ያሉት ምንድን ነው? በሚቀጥለው ቀን መጥተው አሁንም ደግሞ more ስጠን እርቦናል። ለዚህ ነው ሐዋርያቱን ሰው ሁሉ ጥሎት ጌታ ሲሄድ ይሄ የምትናገረው ቃል ያስጨንቃል፣ አይበላም፣ እኔ ብሉኝ ይላል እንዴ ምን አይነቱ ነው ብለው ጥለው ሄዱ ይላል። እናንተ የት ትፈልጋላችሁ ሲል ጴጥሮስ ያለው ትዝ ይላችኋል። እኛ የት እንሄዳለን? አንተ ምን አለ? የህይወት ቃል። የእግዚአብሔር ቃል የህይወት ቃል ነው። ህይወት ይሰጣል። ሰው በእንጀራ ብቻ ማለት እንጀራ ያስፈልገዋል፣ ግን በእንጀራ ብቻ ሊኖር አይችልም። በምንድን ነው የሚኖረው ይላል? ከእግዚአብሔር አፍ በሏ በሚወጣው ቃል ሁሉ እንጂ። ስለዚህ በዚህ ቀንም እንደገና ቃል አሉ። ቁጥር 14 ላይ በሰባተኛው ወር ባለው በዓል የእስራኤል ልጆች በዳስ ይቀመጡ ዘንድ በከተሞቻቸውና በኢየሩሳሌም ወደ ተራራ ሂዱ፣ የዘይትና የበረሃ የወይራ የባርስነት የዘንባባውን የለመለመውን ዛፍ ቅርንጫፍ አምጡ፣ እንደተጻፈውም እንደተደረገው እንደተጻፈውም ዳሶችን ስሩ ብሎ ይናገሩ ያውጁም ዘንድ እግዚአብሔር በሙሴ እጅ ባዘዘው በሕግ ውስጥ ተጽፎ አገኙ። አያቸው፣ አሁን ካላነበብን እግዚአብሔር የሚፈልገውን ነገር ተጽፎ አናገኝም። ስናነብ በጣም የሚገርሙ ነገሮች ተጽፈው ይገኛሉ። ሕዝቡም መጥተው ምን አረጉ? አመጡ። እያንዳንዱም በቤቱ ሰገነት ላይ፣ በአደባባዩም ላይ፣ በእግዚአብሔርም ቤት አደባባይ ላይ፣ በውሃውም በር አደባባይና በኤፍሬም በር አደባባይ ላይ ዳስ ሰራ። ከምርኮውም በኋላ የተመለሱት ማህበር ሁሉ ዳስ ሰሩ፣ በዳስ ውስጥም ተቀመጡ። ከነዌም ልጅ ከኢያሱ ጀምሮ እስከዚያን ቀን ድረስ የእስራኤል ልጆች እንዲህ ያለ አላደረጉም። እግዚአብሔርም ማነው እጅግም ታላቅ ደስታ ሆነ። ከመጀመሪያውም ቀን ጀምሮ እስከ መጨረሻው ቀን ድረስ ዕለት ዕለት የእግዚአብሔርን ሕግ መጽሐፍ ያነብብ ነበር። በዓሉንም 7 ቀን ያህል አደረጉ። በስምንተኛውም ቀን እንደ ሕጉ የተቀደሰ ጉባኤ ነበር። ማለት ለ7 ቀን more አነበቡ የእግዚአብሔርን ቃል። የሚገርመው ደግሞ አሁን ከሀዘን ይልቅ more ወደ እግዚአብሔር ቃል ውስጥ በምንገባበት ጊዜ ከኛ ይልቅ እግዚአብሔርን ያሳየናል። ስለዚህ ምን ይላል? እጅግ ደስታ ሆነ ይላል። ማለት የእግዚአብሔር ቃል ለሰዎች ደስታን ይሰጣል። ኤርሚያስ ለዚህ ይመስለኛል ምን ይላል? አቤቱ ቃልህ ምን ሆኗል ይላል? ተገኝቷል። እኔም ደግሞ ምን አድርጌዋለሁ? በልቼዋለሁ። ስለዚህ አቤቱ ቃልህ ምን ሆነልኝ ይላል? ሐሴትና የልብ ደስታ ሆነልኝ ይላል ኤርሚያስ። እግዚአብሔርን ቃል በልቶ የማይደሰት ሰው የለም። የእግዚአብሔር ቃል ለሰዎች ደስታ ይሰጣል፣ ለሰዎች ሕይወት ይሰጣል፣ እስራትን ይፈታል። ብዙ ያልገቡንን ነገሮች እንድንረዳ በቃሉ ውስጥ ተጽፈው እናገኛቸዋለን። ማርቲን ሉተር በምንኩስና ሕይወት ውስጥ በራሱ ኃጢአተኝነትና በአጠቃላይ በዙሪያው በሚያየው ነገር በጣም በተማረረበትና ብሶት ውስጥ ባለበት ጊዜ አንዲት ቃል ነች የእሱም ብቻ ሳይሆን የቤተ ክርስቲያን ታሪክ በመቀየር ሁሉን ነገር የገለባበጠችው። ያንን መጽሐፍ ቅዱስ ብዙ ጊዜ አንብቦታል። ግን ያ ቃል በጣም እየተጠጋው ሲመጣ መዳን በስራ ሳይሆን በእምነት ነው፣ ጻድቅ በእምነቱ በሕይወት ይኖራል የሚለው ቃል ከስራ ከራስ ድካም ያወጣው ነው። እንደዚህ ሁሉ እያንዳንዱ ሰው በግሉም ላለበት ነገር፣ እንደ ቤተ ክርስቲያን ደግሞ በማህበር ለምናልፍበት ነገር፣ እንደ ትውልድና እንደ ሀገር ደግሞ በትልቁ በምናልፍበት ነገር ሁሉ የእግዚአብሔር ቃል መፍትሄ አለው። ወደ እግዚአብሔር ቃል ከተመለስን፣ ለእግዚአብሔር ቃል serious የሆነ፣ እንደነኚህ ሰዎች በጣም በማስተዋል seriously ሌላውን ነገር ጥለው ቤታቸውን አቁመው ለ7 ቀን ዳስ ሰርቶ ማለት ምን ማለት ነው? እሱ በቃ ጊዜያዊ በሆነ መንገድ እግዚአብሔር ባለበት ለመሆን በመወሰናቸው እግዚአብሔር ቃሉን more ገለጠላቸው፣ ደስታውን more ሰጣቸው። በመዝሙር 1 ላይ ዘማሪው እንደሚናገረው የእግዚአብሔር ቃል ሰውን ምን ያደርጋል ብለን ስናስብ ምን ይላል? ምስጉን ነው ይላል። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። እንግዲህ ለእግዚአብሔር ቃል አማራጩ ይሄ ነው። ሌሎች ምክሮች አሉ፣ ሌሎች ወንበሮች አሉ፣ ሌሎች መንገዶች አሉ። ግን ምን ይላል? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ምን ያደርጋል? ይከናወናል። ምን ይላል? ይሄ የእግዚአብሔርን ቃል የሚሰማ ሰው ወንዝ ዳር እንዳለ ዛፍ ነው። አይደርቅም፣ ያፈራል፣ አያቋርጥም። ደስታው ብዙ ነው። እና እነዚህ ግን በክፉዎች ምክር፣ በኃጢአተኞች መንገድና በዋዘኞች ወንበር፣ ዛሬ ብዙ ሰው ብዙ ክርስቲያን የት ይገኛል? በዋዘኞች ወንበር ላይ በጣም ብዙ ዋዛ ፈዛዛ አለ። ጳውሎስ ይህን ነገር ይቃወማል። በኃጢአተኞች መንገድ ላይ ብዙ ሰው ይገኛል። በኃጢአተኞች ወንበር ማን ነው? በዋዘኞች ወንበር ላይ፣ በኃጢአተኞች መንገድ ላይ እና በክፉዎች ምክር ወይም ምክር ቤት ውስጥ የእግዚአብሔር ቃል የለም። እነዚህ ሰዎችን ምን ይላል? ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። ምንም በቃ አይጸናም። እግዚአብሔር ወደ ቃሉ ይመልሰን። እዚህ ጋር ስለ ወንዝ ይናገራል፣ ስለ ውሃ ይናገራል። መዝሙር ላይ ይሄ ሰው ወንዝ ዳር እንዳለ፣ እነኚህ ሰዎች የተሰበሰቡበት እስራኤልን ሲያድሱ ወደ 10 በሮች አሉ። እነዚህ በሮች ሁሉ መንፈሳዊ ትርጉም አላቸው። ለቃሉ የተሰበሰቡት በውሃው በር ላይ ነው ይላል። የእግዚአብሔር ቃል ውሃ ነው። ሰዎችን ያነጻል፣ ሰዎችን ሕይወት ይሰጣል። በተደጋጋሚ ቃሉ ውሃ እንደሆነ የእግዚአብሔር ቃል ይናገራል። በተለይ ዮሐንስ 4 ላይ ጌታ ውሃ ጉድጓድ አጠገብ ቁጭ ብሎ አንዲት ውሃ በየጊዜው የምትቀዳ የተጠማች ሴት፣ ሕይወቷ miserable የሆነ፣ ያልረካ፣ በኑሮዋ ውስጥ ብዙ ነገር ሰዎችንም ባሎችንም በመቀያየር በየትኛውም መንገድ ሕይወቷ አቅጣጫ ያላገኘ፣ ግን ብዙ ጥቅስ የምታቅ፣ ስለ ያዕቆብ የምታቅ፣ ኢየሱስ ክርስቶስን ወደ መንፈሳዊ ሰው ነቢይ፣ ቀላል ያልሆነች ሰው፣ መንፈሳዊ ነገር የምትረዳ፣ ነገር ግን የራሷን ሕይወት ማሸነፍ ያልቻለች ሴት ተገናኙ እና ውሃ ስጪኝ አላት። እንዴ አንተ አይሁዳዊ ነህ፣ በዛ ላይ ወንድ ነህ፣ እዚህ ለብቻችን ባለንበት ይሄ ጥያቄ እንዴት ተገቢ ነው ወይ ብትለው፣ አይ ሌላም ውሃ አለ እኮ እንጂ እንደው ብትጠይቅ ብታቂ ኖሮ የሚጠይቅሽን ሰው እኔ ሌላ ውሃ ሰጥሽ ነበር። ይህን ውሃ የጠጣ ሰው አይጠማም። ይሄው actually አለመጠማት ብቻ ሳይሆን አንዴ ከገባ ምንጭ ሆኖ ይፈልቃል። ከዛ እውነትህን ነው፣ እኔም ይሄንን ውሃ አልፈልገውም እና ያኛውን ያንተን ውሃ ስጠኝ ስትለው ባልሽን ጠርተሽ ነይ፣ ባል የለኝ። አሁን እውነት ተናገርሽ። አምስት ነበሩ፣ ስድስተኛውም ይሄ ምንድን ነው? የእሷን ህይወት እየመረመረ ነው። ስለ እሷ ነው የነገራት። አሁን አይ ነቢይ እንደሆንክ አያለው አለችው እና ከዛ ከያዕቆብ ጋር ማወዳደር ጀመረች። ከዛ ጌታ ወደ እውነቱ ወሰዳት። የእሷን ሁኔታ በማሳየት ወደ እሱ ዓላማ አመጣት። በመጨረሻ ላይ ደቀ መዛሙርቱን መጡ። እሷም ወደ ከተማ ሄደች፣ ለሰዎች ተናገረች። የከተማው ሰው ሁሉ መጣ። የከተማው ሰው ሁሉ ደግሞ ወደ አገሩ ጋበዙት። 2 ቀን 3 ቀን ከቆየ በኋላ አሁን የምናምንሽ አንቺ ስለነገርሽን ቃል አይደለም። ምንድን ነው የነገረቻቸው ቃል? ያደረግኩትን ሁሉ የነገረኝ ስለ ቃሉ ነው የነገረቻቸው። በዛ በነገራት ቃል ላይ ተመስርታ ቃልን ስትነግራቸው አምነው መጡ። አሁን ግን የምናምነው እኛ ራሳችን ከእርሱ ምን አድርገናል አሉ፣ ሰምተናል አሉ። በከተማው ሁሉ ምን ሆነ ይላል? ታላቅ ደስታ ሆነ ይላል። ስለዚህ እዚህ ቦታ ላይ ምድራዊ ውሃ አለ። ጌታ ደግሞ ለዚች ሴትና ለዛ ከተማ ሕዝብ የሰጠው ምን አይነት ውሃ አለ? መንፈሳዊ ውሃ አለ። ይሄ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ሰው በውሃ ውሃ ካላገኘ የሰው ሕይወት ጠውልጎ እንደሚጠፋ እንደምታውቁት ስንወለድ 85 90% ውሃ ነን። አሁንም እንደዚህ ደረቅ ብለን እንኳን 60% አካባቢ ቢያንስ እያንዳንዱ ሰው ውሃ ነው። ለዚህ ነው ውሃ ከጠማን ጠውልገን በዛ ምን እንሆናለን? እንደርቃለን። ስለዚህ እነዚህ ሰዎች በውሃው በር ጋር ተሰብስበው ውሃውን እያዩ ሌላ ውሃ ተቀበሉ። የሚያለመልም፣ ደስታን የሚሰጥ ንጹህ ውሃ፣ የሚያነጻ የእግዚአብሔር ቃል ከቃሉ የተነሳ ተቀድሳቸው ይቀድሳል፣ ሰዎችን ያነጻል። አንዳንድ ጊዜ አስቸጋሪ ነገር ውስጥ ስትገቡ ብዙ ሰው ከማዋራት በራችሁን ዘግታችሁ ዝም ብላችሁ ከዘፍጥረት እያነበባችሁ እያነበባችሁ ስትሄዱ የሆነ ቦታ ላይ ሕይወታችሁ ሁሉ ይፍታታል። የእግዚአብሔር ቃል ራሱ ይፈውሳችኋል፣ ያድናችኋል፣ ከግራ መጋባት ነፃ ያወጣችኋል፣ ዓላማችሁን እንደገና ሕይወታችሁን ይፈውሳል። ስለዚህ ቤተ ክርስቲያን ተመልሳ ወደዚህ ሕያው ቃል መመለስ አለባት። የእግዚአብሔር ቃል በምን ይኖርባችሁ ይላል? በሙላት ይኖርብኝ። ማለት የእግዚአብሔር ቃል ሙላቱ ልክ የለውም። ሕዝቅኤል በዛ ወንዝ ውስጥ ሲገባ 1000 ማይል ሲሄድ፣ 1000 እርምጃ ሲሄድ ከቁርጭምጭሚት የጀመረው ወደ ጉልበት፣ ከጉልበት የጀመረው ወደ ወገብ፣ ከወገብ የጀመረው ተዋኝቶ ወደማያልቅበት እንደሚለው የእግዚአብሔር ቃል ዋኝተን የማንጨርሰው ባህር ነው። ሰማይና ምድርን አጽንቶ የያዘ ነው። በስልጣኑ ቃል እየደገፈ አይደለም የሚለው ሰማይና ምድርን። ይሄ ሰማይና ምድርን የሚደግፍ ዘላለማዊና ሕያው የእግዚአብሔር ቃል ነው። ይሄ ቃል እናንተ ቤት ቦታ አለው ወይ? ቤታችሁ ውሃ የማትጠጡበት ቀን እንደሌለ፣ ውሃ የት እንዳለ እንደምታውቁ፣ ውሃ አምጡልኝ ስትባሉ ቀድታችሁ እንደምትሰጡ የእግዚአብሔር ቃል እናንተ ጋር አለ ወይ? እዝራ ራሱን አዘጋጅቶ ነበር ይላል። እዝራ ላይ ምን ይላል? በቃሉ ለመኖር፣ ቃሉን ለማጥናት ይላል። በቃሉ ለመኖር ከዛ ደግሞ ለእስራኤል ለማስተማር ተዘጋጅቶ ነበር ይላል። ከባቢሎን ሲወጣ ተዘጋጅቶ ነው የመጣው። ስለዚህ መጽሐፍ መጻፍ ቢኖር ይጽፋል። ሕዝብ ሰብስቦ ማስተማር ቢሆን ያስተምራል። የሚያስተምሩ ሌሎች ሰዎችን ማዘጋጀት ቢሆን already አዘጋጅቷል። ስለዚህ የነህምያ አገልግሎት ያንን የሕዝቡን መተረማመስ ሲያስተካክልለት ህዝቡ ላይ ለመስራት እግዚአብሔር እንደተጠቀመበት እናያለን። ስለዚህ በዚህ በስምንተኛው ምዕራፍ ላይ ህዝቡ ሁሉ ቆመው በጸሎትና በአምልኮ እግዚአብሔርን ማወቅ እየተማሩ፣ ቃሉን እየሰሙ፣ እንደገና ደግሞ በዳስ ውስጥ ህብረት እያደረጉ አዲስ የተሃድሶ እርምጃ ሲጀመር እናያለን። በጣም የሚገርማችሁ ነገር ዛሬ አልገባም እዚህ ውስጥ፣ ግን በሚቀጥለው የሚያስተምሩን ሰዎች ይቀጥሉበታል። ምዕራፍ 9 ላይ ይሄ ነገር አንደርድሮ ወደ ጸሎት ነው የወሰዳቸው፣ ወደ መስተካከል ነው የወሰዳቸው። አልቆመም እዚህ ጋር። ከዛ እንትኑ ምን እያደረገ ይመጣል? ተሃድሶ እየቀጠለ ይመጣል። የሚገርመው አዲስ ኪዳንም ሲጀምር ቄሳር እያለ፣ እነ ጲላጦስ እነ ሄሮድስ እያሉ፣ ካህናቶቹ እያሉ የእግዚአብሔር ቃል በምድረ በዳ ወደ ዮሐንስ መጣ ይላል። ትልቁን ለውጥ ያመጣው በምድረ በዳ የመጣው የእግዚአብሔር ቃል ነው እንጂ የቄሳር ቃል አይደለም። የሊቀ ካህናቱም የሃይማኖት ቃል አይደለም። የግሪኮችን ፍልስፍና አይደለም። ስለዚህ እግዚአብሔር ዛሬ በመካከላችን ቃሉን ሕያው ያድርግ። ይሄ ቃሉን እግዚአብሔር ለሕዝቡ የሚገልጥበት ጊዜ ነው። የሚቀጥለው ዓመት ላይ የእግዚአብሔርን ቃል በወረት ሳይሆን በመሰጠት፣ በእግረ መንገድ ሳይሆን በማስተዋል የምናዳምጥበት ጊዜ ይሁን። ለዚህ ቃል ክብር የምንሰጥበት ጊዜ ይሁን።